ድህነት ደህና ሰንብት አልኩኝ። አሕመድ።
ይህ የቀልብ ዶክተር ድምፅ ነው። አልሐምዱሊላህ ታካሚዎቻችን የሚድኑ በእኛ ኃይል እንዳይመስሎት በአላህ ኃይል ብቻና ብቻ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ይህ የቀልብ ዶክተር ነው። የቀልብ ዶክተር በሴሕር፣ በጅን፣ በዐይንናስ እንዲሁም በዓለማዊ በሽታ በአላህ ቃልና በነቢያችን ሰለላሁ ዐለይሂ ወሰለም ሕክምና የሚያገኙበት ቤት ነው። Like፣ share ና subscribe በማድረግ ቤተሰብ ይሁኑ። አላህ የኡማው የዓፊያ ሰበብ ያደርገን። ዛሬ የአንድ ወንድማችንን ታሪክ ለማየት ወዳለሁ። ወደ ታሪኩ። ድህነት ደህና ሰንብት አልኩኝ። አሕመድ ክፍል 2። በምርመራ ውጤቱ ላይ የአይንናስ ጥቃት እንዳለብኝ ስትነግሩኝ ከዚህ ፊትም እንዲህ መታከሜን እና የተሰጠኝን ነገርኳችሁ። በዚህ በርታ ብላችሁ አዘዛችሁኝ። አልሐምዱሊላህ ትልቅ ለውጥን ማምጣት ቻልኩኝ። ሚስቴ እንኳን ትናፍቀኝ ጀመር። ስለ እናቴ ጉዳይ ሳወራችሁ እንዳታወራን፣ አሁን መጀመሪያ አንተ መስመር ያዝና ከዛንም በዚህ ቀን እናወራለን ባላችሁ መሰረት ያ ቀን መጥቶ እንደምድን እርግጠኛ ነበርኩ። ቀኑ ደርሶ ላማክራችሁ ቀረብኩ። የመጀመሪያ ያማከርኳችሁ ቀን ያዘዛችሁኝ ነገር ትንሽ ቢከብድም ለማድረግ ግን ምንም አልቸገረኝም። እናትህ ጋር ደውለህ አውራ ነበር ያላችሁኝ። ደውዬ ናፍቀሽኛል ዱዓ አድርጊልኝም አልኳት። ደንግጣ ዱዓ አደረገችልኝ። እምባዬን መቆጣጠር አልቻልኩም። እስከዛ ሰዓት ድረስ ዱዓ እንደዛ እንደሚጠቅም ወይም ማስደረግ እንዳለብኝ እንኳን አላቅም ነበር። ኡስታዜ እናንተ ጋር ሕክምና ስጀምር የ40 ዓመት ሰው ነበረ የምመስለው። እድሜ 20 ቤቶች ውስጥ መሆኑን ስነግራቸው እንኳን ማንም ሰው አያምነኝም። እናንተ ጋር ከጀመርኩ ጀምሮ ግን ወላሂ አታምኑኝም፣ ሁሉ ነገሬ ፍክት አለ። ሚስቴ እንኳን ወጣት መሰልክ አለችኝ። ነኝ እኮ ብዬ ሳቅኩኝ። ሳቀች። እናቴ ጋር እንዲህ እየደወልኩ ዱዓ አድርጊልኝ እላታለሁ። ከዛ ደግሞ አልፎ አልፎ በግ ትወዳለችና surprise ም አደርጋታለሁ። እናም እንዳላችሁኝ እናቴ ብትታከም ኸይር ነው እንዳላችሁኝ ሕክምና እንድትጀምር ነገርኳት። እሷ ግን ባላችሁኝ በማግስቱ ማን እንደነገራት አላውቅም ጀምራ ጠበቀችኝ። አልሐምዱሊላህ ሲህርም ቢኖርባት ሊከሽፍ ነው። በጣም ታመመች። የእናንተን ሕክምና ስትጀምር ህመሟ ትንሽ ከፍ አለ። አስባችሁታል? ረጅም ዓመታትን ሲሕር ላይ ተቀምጣ ነበር። ማስታመም እንጂ በቁርአን ማከምን አልፈለገችም ነበር። እናም ኡስታዜ እሷ ሕክምናው ሲከብዳት እኔም እየጨነቀኝ መጣና እናንተን ማማከር ነበረብኝ። ሳማክራችሁ እናቴ ከዛ ቦታ ብትለቅ ኸይር መሆኑን፣ ቦታው ለእርሷ ጥሩ አለመሆኑን፣ አካባቢውም በሳሒሮች መዋጡን በሙሉ አስረዳችሁኝ። ይህ assignment ኤን በእናንተ የተሰጠኝ ነበር። ለእናቴ አልሐምዱሊላህ ቪላ ቤት ሰጠኋት። ብዙ ባይሆንም ቀድሞም በስሜ የነበረ ስለነበር ተከራይ ከማኖርበት ብዬ እሷን አስገባዋት። ደስታዋ ወደር አልነበረውም። እህቶቼ በጣም አለቀሱ፣ በደስታ ተራጩ። ኡስታዜ እንዳላችሁትም ሆነ።
እናቴ ያለችበት ቦታ ለመሄድ በጣም ይከብደኝ የነበረው ሰውዬ እናቴ ጋር ከሰዓት ሚስቴን ይዤ መዋል፣ እግሯን ማሻሸት፣ ዱዓዋን መቀበል ሆነ ስራዬ። አልሐምዱሊላህ በእናንተ ጥረት ይኸው በሚስቴ በረካ እዚህ ደረስኩ። አሁን ኡስታዜ እናቴን መጠየቅ በጣም ደስ ብሎኝ እያደረግኩት ነው። አልሐምዱሊላህ። ከምንም በላይ የገረመኝ እናንተ ጋር ሕክምና ከጀመርኩ በኋላ ሚስቴም አረገዘች። ለካንስ አይንናስ ብዙ ጉዳት አለውን? ስፖርት ጀምር ባላችሁኝ መሰረትም ስፖርት ጀምሬያለሁ። መራመድ የማልችለው ሰውዬ አሁን ብሮጥም እንኳን ትንፋሼ አይቆራረጥም። አልሐምዱሊላህ። አላህዬ እናንተን የሰጠኝ ጌታ። ከዚህ ኋላ የመጨረሻ ፍራቻ የነበረው ድሆችን ሳይ የምፈራው ነገር ነበር። በዚህ ዙሪያ ከእናንተ ጋር ረጅም ምክሮችን ተቀብያለሁ። ከዛም ውስጥ ረሱል ሰለላሁ ዐለይሂ ወሰለም እንዴት ድሆችን እንደሚወዱ፣ እንዴት ከድሆች ጋር መነሳትን እንደሚሹ፣ ድህነት የሚቀባ ቢሆን እስካሁን ተቀብቼ እንደምቆይ ነገራችሁኝ። ከአላህ ውሳኔ ቅንጣት ነገር እንደማትወጣም አሳመናችሁኝ። አላህ ያደርጋል ሌላው አያደርግም የሚለውን ተቀበልኩ። ኡስታዜ ለዚህ በጣም ነው የማመሰግናችሁ። ፍርሃቴን እንዴት ልቆጣጠር ስላችሁ ፍርሃት የሚቀንስ እንጂ የማይጠፋ ጸባይ መሆኑን ባስተማራችሁኝ መሰረት እንዴት ማድረግ እንዳለብኝም አስተማራችሁኝ። ይኸው አንድ ቀን መንገድ ላይ ያገኘኋቸው አንድ ሙእሚን ወዳጄን ምሳ ልጋብዞት ብዬ አብረን በላን። ድህነታቸው ፊታቸው ላይም ያስታውቃል። እጃቸውን አንስተው ሲለምኑ ያገኘኋቸውን ሰውዬ ነው መኪና ውስጥ ከትቼ ምሳ የበላ ነው። ላጎርስህ ሲሉኝ ኡስታዜ በዛ ሰዓት ምንም ነገር ትዝ አላለኝም። እናንተ ትዝ አላችሁኝ፣ ምክራችሁም ትዝ አለኝ። እናንተ ከአላህ ቀጥሎ እንዳላችሁኝ ሳስብ፣ እናቴ ዱዓዋ እንዳለኝ ሳስብ፣ ሚስቴ እንደምታስብልኝ፣ ደሃም ብሆን እንኳን እሷ እንደምትንከባከበኝ ስረዳ አፌን ከፍቼላቸው ጎረስኩኝ። በዚህ ሰዓት ያሰብኩት ንያ በሙሉ ውድቅ ሆነብኝ። ትምህርታችሁ ትዝ አለኝ። ከተማመንክ በሰው ሳይሆን በአላህ ብቻ ተማመን የሚለው። ያኔም አሁን ከልቦ ዱዓ አድርገው ያጎርሱኝ አልኳቸው። ገርሟቸው ጉርሻዋን እየጠቀለሉ ካሰቡ በኋላ አጎረሱኝ። ወላሂ ኡስታዜ በአላህ እንጂ በሌላ በማንም አልመካም። ድሃ ሆኜ የሚያቀኝ አላህ ለክፉ አይሰጠኝም ብዬ ጎረስኩ። ውስጤ የሆነ ነገር ሲሰማኝ ይታወቀኛል። ከዛንም ምን ብለው ዱዓ ያደረጉልኝ ስላቸው፣ ልጄ ድህነት ትልቅ ፈተና ናት። በድህነት በጣም ተሰቃይቻለሁ። ልጆቼን ሚስቴን በትኜ ከሀገር ሸሽቻለሁ። ያደረግኩልህ ዱዓ አላህዬ ሆይ አንድም ዘሩን ድህነት አታስነካበት፣ ሀብቱን ባርክለት ብዬ ነው ሲሉ ወላሂ አለቀስኩ። እምባዬም መቆጣጠር አቃተኝ። ወደ ወሎ አካባቢ ነው የሚኖሩት ሰውየው። ኑ አሁኑኑ ቤተሰቡ ጋር እንሂድ ብዬ በሞራል ይዣቸው ሄድኩኝ። ግራ ገብቷቸው ሌሉ ዱዓ አድርጌ ነበር። ግራ ገብቷቸው ሌሉ ዱዓ አድርጌ ነበር። አንተ ሰው ሳትሆን አላህ የላከልኝ መላኢካ ነህ አሉኝ። ልጄ ብለው ነው የሚጠሩኝ አሁንም ድረስ። ይዣቸው ሄድኩ። ልጆቻቸው ትልልቆች ቢሆኑም በሽተኛ ይበዛዋል። ቤታቸውን አሳደስኩ። ሳምንት ቤተሰቤ ጋር ጠፍቼ ነበር። ብዙ ብር ሰጠኋቸው እርሻቸውን እንዲያቀኑ። ከተማ እየሆነባቸው ስለተቸገሩ ከተማ ደግሞ ሱቅ ለሚያምኗት ሴት ልጃቸው ከፈትኩ። ይኸው አሁን ቤት ድረስ ይመጣሉ፣ ዘመድም ሆነናል። ልጄን ካላገባህ ብለው ለምነውኝ ነበር። አልሐምዱሊላህ ልጃቸው ቆንጆ ብትሆንም ባለቤቴን ማስቀየም አልፈለኩም ነበር። ባለቤቴ ግን በተቃራኒው ፈቀደችልኝ። እዚህ እኔ ጋር ይዘሃት የማትመጣ እስካልሆነ ድረስ፣ አንድ ላይ ኑሩ የማትል እስከሆነ ድረስ አለችኝ። እኔ በደስታ ተቀበልኩ ሀሳቧን። እዛው ባለችበት ሆነን ኒካህ አደረግን። ኡስታዜ ወንድ ልጅ ኒካህ ከጀመረ መቼ ማቆሚያ ያለውና ያኔ በድህነቷ የናኳት ሴት ያልኳችሁ እሷ ጋር ሲሄድ ባሏ አንድ ልጅ ከወለደችለት በኋላ ፈቷት ነበር። በክስ ሁሉ ነበር ያበቃው።
ከነ ልጇ እንደማኖራት ቃል ገብቼ አገባኋት። አልሐምዱሊላህ። አሁን ድህነትን ምንም አልፈራም። እንደውም የምዳፈረው እንኳን ይመስለኛል። ከምንም በላይ ድህነትን አያስነካህ የምትለዋ ዱዓቸው confidence ን ፈጠረችልኝ። አልሐምዱሊላህ። እናንተን በማግኘቴ ይኸው ዓለምን ተቆጣጠርኩ። ድህነት ደህና ሰንብት አልኩኝ። አላህዬ ይጠብቃችሁ ያቆያችሁ። በጭንቀቴ ሰዓት እንደደረሳችሁልኝ አላህም በጭንቀታችሁ ሰዓት ይድረስላችሁ። አላህ ይጠብቃችሁ። ዘር ማንዘራችሁን በድህነት አያስነካባችሁ። ለውጤ ለእኔም ያዓጅበኛል። እናቴ ሕክምና ስትጀምር አመታት ብያችሁ አልነበር? አሁን እኮ ምንም ኪኒን አትወስድም። ኮሮና ታማ ነበር። ከዛ ኋላ ስኳርም ደም ግፊትም በሙሉ ለቀቃት። አልሐምዱሊላህ። እስከ ፍጻሜው ስለተከታተላችሁን ከልብ እናመሰግናለን። ሳምንት በሌላ ታሪክ እስክንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
እንኳን ወደ ትክክለኛው የአፍያ መንደር በሰላም መጡ። የቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።